ዋና ዋና ዜና። በምዕራብ ጎንደር መተማ አካባቢ ፋኖ የተባለው ጽንፈኛ ታጣቂ ወደ እገታና ዝርፊያ መግባቱ ተነገረም። ግፍ በመስራት የሚታወቅ የአማራ ክልል ጠቅላይ ፍርድ ቤት ተምሳሌት የሆነ የፍርድ ስርዓት ለመገንባት እየሰራው ነው አለም። የኬንያ ፖሊስ ግዛቴ ውስጥ ችግር ፈጥሮብኛል ባለው የኦሮሞ ነጻነት ሰራዊት ላይ ዘመቻ መክፈቱን ገለጸም። አዲሱ የትራምፕ አስተዳደር በሌሎች ሀገራት ላይ እየወሰዳቸው ያለው እርምጃዎች የመልስ ምት ይዘው መምጣታቸው ተነገረም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁ ቆዩ። በምዕራብ ጎንደር መተማ አካባቢ ፋኖ የተባለው ጽንፈኛ ታጣቂ ወደ እገታና ዝርፊያ መግባቱ ተነገረም። በጽንፈኛ አማራ ክልል ባለስልጣናት ቡድን ሲታገዝ የነበረው ፋኖ የተባለው ታጣቂም ከቅርብ ጊዜ ወዲህ በመከላከያ ሰራዊቱና አካባቢው ሚሊሻ ጥምረት በደረሰበት ጥቃት ተደራጅቶ መንቀሳቀስ ስላልቻለም ተበታትኖ በእገታና ዝርፊያ ተግባራት መዘፈቁን የአካባቢው ነዋሪዎች ገልጸዋል። የተበተነው ፋኖ የተባለው ጽንፈኛ ታጣቂ ከ8 እስከ 10 በመሆን በየአካባቢው በመሽሎክሎክ ንጹሐን ሰዎችን በድንገት እያገተ የማስለቀቂያ ገንዘብ ይወስዳል የሚሉት አስተያየት ሰጪዎች በተለይ ደግሞ በመተማ ወረዳ ኮኪትና መተማ ዮሐንስ አካባቢ ችግሩ ተባብሷል ብለዋል። ከድሮም ነፍሰ ገዳይ ሌባ ወንበዴና ሽፍታ ተሰብስቦ ነበር ፋኖ ነኝ በማለት እየዞረ ችግር ሲፈጥር የነበረው ያሉት የመተማ ወረዳ የመረጃ ምንጮቻችን በአሁኑ ሰዓት በምዕራብ ጎንደር ፋኖ ነኝ ሲል የነበረው ታጣቂ ቡድን ተበታትኖ ወደ ቀደመ ሽፍትነትና ነፍሰ ገዳይነት ተግባሩ ተመልሷል ሲሉ ተናግረዋል። በዞን የሚንቀሳቀሱ የመኪና ሹፌሮችና ተጓዦች የዚህ ጽንፈኛ ቡድን ሰለባ መሆናቸውም ታውቋል። ትላንት ከመተማ ወረዳ መቃ ቀበሌ ነዋሪዎች በደረሰን መረጃ መሰረት በዕለቱ ከሸዴ ወደ ጎንደር ሲጓዝ የነበረ ኤፍኤስአር እርጎዬ ከተባለው ቦታ ደፍጠው በነበረው የፋኖ ታጣቂዎች ጥቃት እንደደረሰበት ታውቋል። የመኪናው ሹፌር ረዳቱና ሁለት ተሳፋሪዎች በድምሩ አራት ሰዎች ታግተው ተወስደዋል። አራቱን ሰዎች አግቶ የወሰደው ራሱን ፋኖ ብሎ የሚጠራው ቡድን ወደ ታጋች ቤተሰቦች በመደወል በመቶ ሺዎች የሚቆጠር ገንዘብ ከፍለው እንዲያስለቅቁ የጠየቀ ቢሆንም እስካሁን ገንዘቡን ከፍሎ ያስለቀቀ ቤተሰብ ስለመኖሩ የታወቀ ነገር የለም። የወረዳው ባለስልጣናት ለበርካታ ዓመታት ከዚህ ጽንፈኛ ቡድን ጋር በመተባበር ከሚዘርፈው ገንዘብ ተካፋይ በመሆናቸው ምክንያት እንደ እርጎዬ የመሳሰሉ የሰው ማገቻ ቦታዎችን በታጣቂዎቹ እንዲጠበቁ አያደርግም ሲሉ የመረጃ ምንጮቻችን ገልጸዋል። በምዕራብ ጎንደር ያለውን የተንሰራፋ ህገወጥነትና ስርዓት አልበኝነት ለማጥፋት ከተፈለገ በቀጥታም ሆነ በተዘዋዋሪም ከፋኖ ጋር ተሳስረው የሚሰሩትን ጽንፈኛ አመራሮች ከስልጣናቸው አንስቶ ለህግ እንዲቀርቡ ማድረግ ያስፈልጋል ተብሏል። በምዕራብ ጎንደር ዞን ቋራና መተማ ወረዳዎች ያለው ህብረተሰብ ተበትኖ አካባቢውን በሚዘርፈው የፋኖ ታጣቂ ክፉኛ መማረሩን የመረጃ ምንጮቻችን ይናገራሉ። በአካባቢው የሚንቀሳቀሰው የመከላከያ ሰራዊቱም ሆነ ግራ የተጋባው የዞኑ ታጣቂም መደበኛ ዘመቻዎች ከማድረግ ውጭ በጸረ ሽምቅ አደረጃጀት ተሰልፈው የተበተነውን የፋኖ ታጣቂ አሳደው መምታት ባለመቻላቸው ችግሩ አሁን ካለው የባሰ ሊሆን እንደሚችል ተገምቷል። ግፍ በመስራት የሚታወቅ አማራ ክልል ጠቅላይ ፍርድ ቤት ተምሳሌት የሆነ የፍርድ ስርዓት ለመገንባት እየሰራው ነው አለም። ተምሳሌት የሆነ የፍርድ ስርዓት ለመገንባት እየተሰራ ነው ሲሉ የተሳለቁት የአማራ ጠቅላይ ፍርድ ቤት ፕሬዝዳንት አቶ አለማንተ አግደው ናቸው። ከህግና ስርዓት ውጪ በዘር፣ በሃይማኖት፣ በዘመድና የመጡበትን አካባቢ መሰረት በማድረግ የፍርድ ስርዓት ከሚሰጡ የአማራ ክልል የፍትህ ተቋማት መካከል አንዱ የሆነውን የአማራ ክልል ጠቅላይ ፍርድ ቤት በበላይነት የሚመሩት አቶ አለማንተም አማራ ክልል የተባለው ጨፍላቂ አስተዳደራዊ መዋቅር ከዚህ በፊትም ተምሳሌት የሆነ የፍርድ ስርዓት እንደነበረው በድፍረት ተናግረዋል። በሺዎች የሚቆጠሩ የቅማንት ተወላጆች የፍትህ፣ የእኩልነት፣ የዲሞክራሲ፣ የልማትና የእኩል ተጠቃሚነት ጥያቄ ስላነሱ ብቻም በዘራቸው ለይቶ በመወንጀል የፍርድ ሂደት በማስተጓጎልና በማጓተት የሚታወቀው የአማራ ጠቅላይ ፍርድ ቤት እውነተኛ የፍትህ ስርዓትን በማረጋገጥ ረገድ ከሀገሪቱ ቀዳሚና ተምሳሌት ተቋም ነው ሲል ተናግሯል። ተምሳሌት የሆነ የፍርድ ስርዓት ለመገንባት አቅደን እየሰራን ነው የሚለውን ንግግር አስር የደጋገሙት የጠቅላይ ፍርድ ቤቱ ፕሬዝዳንት ዓላማቸውን ለማሳካት የትራንስፎርሜሽን እቅድ መዘጋጀቱንና ከዓለም አቀፍ ተቋማት ጋር እየተሰራ መሆኑን ገልጸዋል። ፍትህ በማጓደል የህዝብ ጥያቄን ከጽንፈኛ አማራ ባለስልጣናት በላይ በማፈን ንጹሐንን በመወንጀል ስልጣናቸውን ተገን አድርገው ወንጀል የሚፈጽሙ ኃይሎችን በመተባበርና ወንጀላቸውን በመሰወር ተደጋጋሚ ክስ የሚቀርብበት የአማራ ጠቅላይ ፍርድ ቤት የጀመረውን በክልሉ ውስጥ የሚገኙ ብሔሮችን የማፈን እቅድ ያግዘው ዘንድ የፍርድ ቤት አማካሪ ምክር ቤት ለማቋቋም እየሰራ መሆኑንም ይፋ አድርጓል። በዚህ ጉዳይ አስተያየት እንዲሰጡን ያነጋገርናቸው በማንነታቸው ምክንያት ታስረው የተለቀቁ አንዳንድ ቅማንቶች የአማራ ክልል ጠቅላይ ፍርድ ቤት ምናልባትም ከክልሉ መንግስት በላይ በደል ፈጽሞብናል፣ ምክንያቱም በወንጀል ተጠርጥራችኋል ተብለን ስንታሰር ወንጀላችን አጣርቶ ፍትህ ከመስጠት ይልቅ ከባለስልጣናት ጋር በመመሳጠር ከሳሽና መስካሪ ያዘጋጃል፣ በሐሰት ይወነጅለናል፣ በመጨረሻም በገንዘብ ዋስ እንድንፈታ በማድረግ ከፍተኛ የኢኮኖሚ ጫና እንዲደርስብንና ህዝባዊ ትግሉን ተሰላችተን እንድንተው አበክሮ ይሰራል ብለዋል። በቅማንት ህዝብ ላይ በተፈጸሙ ወንጀሎች ጉዳይ የክልሉ የፍትህ ተቋማት ከባለስልጣናቱ በላይ በዘር ማጥፋት ወንጀል ተጠያቂ ናቸው የሚሉት አስተያየት ሰጪዎች አሁንም ድረስ የታሰሩ ወገኖቻችን እንዳይለቀቁ ቀጠሮ በማራዘም ፍርድ በማስተጓጎልና በበርካቶች ላይ ደግሞ የሐሰት ፍርድ በመፍረድ ዕድሜ ልክ እንዲታሰሩ አድርገዋል ይላሉ።
በአማራ ክልል ያሉ የፍትህ ተቋማት ለአንድ ወገን ብቻ የሚሰሩና በአማራ ጽንፈኝነት የናወዙ ግለሰቦች የሚመሯቸው መሆኑ በአብዛኛው የኢትዮጵያ ሕዝብ ዘንድ ይታወቃል። የኬንያ ፖሊስ ግዛቴ ውስጥ ችግር ፈጥሮብኛል ባለው የኦሮሞ ነጻነት ሰራዊት ላይ ዘመቻ መክፈቱን ገለጸም። የኦሮሞ ነጻነት ሰራዊት በኬንያ ቦረናና በኦሮሞ ሕዝብ መካከል ያለውን የባህል ትስስር እንደ መልካም አጋጣሚ በመጠቀም በመርሳቤትና በሲኦሎ ግዛቶቹ ገብቶ የጸጥታ ችግር እየፈጠረ ስለሆነ ዘመቻው መጀመሩን የኬንያ ፖሊስ አዛዥ ዳግላስ ካንጃ ተናግረዋል። ታጣቂ ቡድኑ በኬንያና ኢትዮጵያ ድንበር ባለው አካባቢ ቀላል የማይባል ብሔራዊ የደህንነት ስጋት እየፈጠረ ነው ያለው የኬንያ ፖሊስ በኦሮሞ ነጻነት ሰራዊት ላይ ስርዓት የማስከበር ዘመቻ መጀመሩን ይፋ አድርጓል። የኬንያ ፖሊስ እንደገለጸው የኦሮሞ ነጻነት ሰራዊት የተባለው ቡድን ከአልሻባብ ጋር በመተባበር ሽብርተኝነትን ከማመቻቸት ባሻገር ህገወጥ የጦር መሳሪያዎችንና አደንዛዥ እጾችን ያዘዋውራል፣ ህገወጥ የሰዎች ዝውውርና የኮንትሮባንድ ንግድ ውስጥ ተዘፍቋል። የኬንያ ፖሊስ አክሎም የኦሮሞ ነጻነት ሰራዊት ድንበር ተሻጋሪ ትንኮሳዎችን ከማድረግ በተጨማሪም በህገወጥ ማዕድን ቁፋሮ ይሳተፋል፣ እንዲሁም በጎሳዎች መካከል ግጭት እንዲፈጠር ይሰራል ብሏል። ሰዎችን እያገተ የማስለቀቂያ ገንዘብ በመቀበል ወንጀል ውስጥም ተዘፍቋል የተባለው የኦሮሞ ነጻነት ሰራዊት ለቀረበበት ወንጀል ለኬንያ ፖሊስ የሰጠው መልስ አለመኖሩ ተሰምቷል። የኬንያው ፖሊስ አዛዥ ዘመቻ እየተካሄደባቸው ባሉ የሰሜን ኬንያ ግዛቶች የሚገኙ ነዋሪዎች ተረጋግተው እንዲቆዩና ከጸጥታ ኃይሎች ጋር በመተባበር የህግ የበላይነትን ለማስፈንና ሰላማዊ ኑሮን ለማረጋገጥ እንዲንቀሳቀሱ ጠይቋል። የኦሮሞ ነጻነት ሰራዊት በሰሜንና አልሻባብ በሰሜን ምስራቅ ኬንያ የሰላም ስጋት መሆናቸውን የሚገልጸው የኬንያ ፖሊስ በአካባቢዎች ፖሊስ የቅኝት ስራዎችን ከጀመረበት ጥቂት ወራት ወዲህ አንጻራዊ መረጋጋት እንዳለ ገልጿል። የኬንያ መንግስት የስጋት ቀጠናዎች ናቸው ያላቸውን ግዛቶች ሰላም አስተማማኝ ለማድረግ በርካታ የመረጃና ደህንነት ስራዎችን አጠናክሮ ከመቀጠል አስፈላጊ የጸጥታ ኃይሎችን እስከ ማሰማራት የደረሱ እርምጃዎችን መውሰዱ ታውቋል። በአልሻባብ ክፉኛ አደጋ ላይ ወድቀው የነበሩት ማንዴራ፣ ጋሪሳና ለሞ የተባሉ የሀገሪቱ ግዛቶች መንግስት በወሰዳቸው እርምጃዎች የሰላም አየር እንዲተነፍሱ መደረጋቸው ተነግሯል። የኦሮሞ ነጻነት ሰራዊት የብልጽግናው መንግስት ወደ ስልጣን ከመጣበት 2010 ዓ.ም ጀምሮ መንግስትን በኃይል ለመገርሰስና የኦሮሞ ህዝብን ነጻ ለማውጣት እየታገለ መሆኑን ሲገልጽ መቆየቱም አይዘነጋም። በቅርቡ በውስጡ በተፈጠረ መከፋፈል አንድ ቡድን ተገንጥሎ ለመንግስት እጁን በመስጠት ስልጠናዎችን እየወሰደ መሆኑም ይታወቃል። በብሔራዊ መረጃና ደህንነት አገልግሎት በኩል ጉዳዩን አስመልክቶ መግለጫ የሰጠው የኢትዮጵያ መንግስት ከኬንያ መንግስት ጋር በመቀናጀት በኦሮሞ ነጻነት ሰራዊት ታጣቂዎች ላይ ዘመቻ እያከናወነ መሆኑን ይፋ አድርጓል። አዲሱ የትራምፕ አስተዳደር በሌሎች ሀገራት ላይ እየወሰዳቸው ያለው እርምጃዎች የመልስ ምት ይዘው መምጣታቸው ተነገረም። አዲሱ የፕሬዝዳንት ትራምፕ አስተዳደር ቻይናን ጨምሮ ከተለያዩ ሀገራት ወደ አሜሪካ በሚገቡ ሸቀጣ ሸቀጦች ላይ የቀረጥ ጭማሪ ማድረጉን ተከትሎ ጠንከር ያሉ የመልስ እርምጃዎች እየተወሰዱ መሆናቸው ተሰምቷል። ቻይና ዛሬ በሰጠችው መረጃ ከአሜሪካ ወደ ሀገሪቱ በሚገቡ ከፈሳሽ ጋዝ እስከ መኪና ባሉ ሸቀጣ ሸቀጦች ላይ ከበድ ያለ እርምጃ መውሰዷን አሳውቃለች። ቻይና የወሰደችው እርምጃ ወደ ለየለት የንግድ ጦርነት የሚያስገባ ሳይሆን አሜሪካን ወደ ድርድር የሚያመጣ ነው ሲሉ የዘርፉ ባለሙያዎች ገልጸዋል። ቻይና አዲስ የወሰደችው እርምጃ ከአሜሪካ ወደ ሀገሪቱ በሚገቡ ፈሳሽ የተፈጥሮ ጋዝ፣ የድንጋይ ከሰል፣ የነዳጅ ድፍድፍና የእርሻ መሳሪያዎች ላይ ከ10 እስከ 15% ቀረጥ የሚጥል ነው ተብሏል። ከዚህ በተጨማሪ ከአሜሪካ ወደ ቻይና በሚገቡ የተወሰኑ መኪኖች ላይም ቀረጥ ለመጣል መወሰኑ ተሰምቷል። አዲሱ የአሜሪካ ፕሬዝዳንት በወሰዱት የንግድ እርምጃዎች ሁለቱ ሀገራት ወደ ለየለት የንግድ ጦርነት እንዳይገቡ ለማድረግ በቀጣይ ጥቂት ቀናት ውስጥ የቻይናውን ፕሬዝዳንት ሚስተር ሺን አግኝተው ውይይት ያደርጋሉ ተብሏል። የትራምፕን መንግስት እርምጃዎች በመከተል ሌሎች ሀገራትም የበኩላቸውን እርምጃዎች እየወሰዱ መሆናቸው አይዘነጋም። የካናዳ መንግስት ትላንት እንዳስታወቀው ከአሜሪካ ወደ ካናዳ በሚገቡ ሸቀጣ ሸቀጦች ላይ እስከ 25% የሚደርስ ቀረጥ ጥሏል። የዓለም ልዕለ ኃያላን የሚባሉ ሀገራት በሚያደርጉት ጤናማ ያልሆነ የፉክክር እርምጃም የዓለም ምጣኔ ሀብት ቀውስ ሊገጥመው እንደሚችል የሚናገሩ የዘርፉ ባለሙያዎች በዚህ ሂደት የታዳጊ ሀገራት ምጣኔ ሀብት ፈተና ሊገጥመው ይችላል ብለዋል። አድማጮቻችን፣ ለዛሬ የነበሩን ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።